እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አላችሁ? እንደተገናኘንበት ጊዜ ርዝመትና ሁኔታ አድርጋችሁ ውሰዱ። ሰላም ናችሁ? እንዴት ናችሁ? በጣም ደስ ትላላችሁ። የእግዚአብሔር ሞገስ ላያችሁ ላይ ፈሷል። አሜን። ይሄ ዘመን የእናንተ ዘመን ነው። እኔ ብቻ የምጸልየው አይኖቻችሁ ተከፍቶ እግዚአብሔር እንደሚያየው ዘመናችሁን እንድታዩ ነው፣ እንድታስተውሉ ነው። አሜን አሜን። ለምን ለብዙ ዓመት ለብዙ ዘመን በቃ ታስሮ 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 የቆየ ሰው ዝም ብላችሁ በስውር ፈታችሁት ብትለቁት እንደተፈታ አያውቅም እና stretch አያደርግም። ገባችሁ? ታስሬያለሁ ብሎ ስለሚያስብ ማለት ነው። ያ ነው mindset ኡ። ስለዚህ እንደተፈታ ስትነግሩት ብቻ ነው check የሚያደርገው። አንዳንድ ጊዜ ብዙ ጊዜ በብዙ አይነት ጭቆና ውስጥ ስለቆየን መንፈሳዊ፣ ቁሳዊ፣ economical፣ ማህበራዊ የተለያየ አይነት ጭቆና ውስጥ ስለቆየን እግዚአብሔር አስቦንም ጎብኝቶንም እንደ ግለሰብም እንደ ቤተሰብም እንደ ማህበረሰብም እንደ nation ም ጎብኝቶንም እንደ generation ም ጎብኝቶንም አስቦንም accordingly ግን act ላናረግ እንችላለን። ስለዚህ ይህንን ፕሮግራም አሁን አዘጋጅተን የምንለው moment ኡን seize ማድረግ እንድትችሉ ነው። ማለት ዘመን እንዳያመልጣችሁ፣ ወቅቱ እንዳያመልጣችሁ። እግዚአብሔር ነገርን ሁሉ በጊዜው ውብ የሚያደርግ አምላክ ነውና በእግዚአብሔር ጊዜ የእግዚአብሔር ፕሮግራምና የእግዚአብሔር አጀንዳ ለእናንተ የታየውና በዘመናችሁ ላይ እግዚአብሔር ordain ያደረገው ሀሳብ እንዳያመልጣችሁ። ዘመን እንዳመለጠበት አይነት ሰውና ትውልድ ምስኪን ሰው ስለሌለ ማለት ነው። ዘመን እንዳመለጠበት ሰው ወይም ትውልድ ምስኪን ሰው ስለሌለ ማለት ነው። ለምድሪቱ ለከተማው አይቶ አለቀሰላት። የእግዚአብሔርን ልጅ ስጋን የለበሰን አምላክ ምን አስለቀሰው ቢባል በዘመኑ ላይ የነበረው contemporary generation፣ የዘመኑ ትውልድ፣ ዘመኑ ላይ እግዚአብሔር ያስቀመጠው የሾመው ትውልድ የዘመኑን የእግዚአብሔርን ፕሮግራም ስላላወቀ፣ ዘመኑ የጉብኝት ሆኖ ሳለ እነሱ ግን complain የሚያደርጉበት ብዙ ለብዙ ዘመን የኖሩበት ነገርና ሁኔታ ስላለ ማለት ነው። ጌታ ግን የሚያየው ያ ተጨቁነው የተገዙበትና የታሰሩበት የጭቆናና የመገዛት ዘመን አልፎ ከእግዚአብሔር እይታ የእግዚአብሔር ክብርና የእግዚአብሔር ጉብኝት ለነሱ መጥቷል ማለት ነው። እዚህ season ኡን moment ኡን seize ማድረግ ሲገባቸው they missed it። ያለቀሰው ለዚህ ነው። የመጎብኛሽን ዘመን አላወቅሽምና መጎብኛሽን ዘመን seize አርገሽ ባንዳፍ ብለሽ ስላላስቀረሽ ይሄ ዘመን ካለፈ ሌላ የሚመጣ መዓት አለ። መዓት ይዞ የሚመጣ ዘመን አለ። ሁለት አይነት የዘመን ፊት ነው ያለው፣ የጉብኝት ዘመን፣ የመዓት ዘመን፣ የጨለማ ዘመን፣ የብርሃን ዘመን። አንዱ ካለፈ ሌላው የሚመጣው ደግሞ ያኛው ነው። ይሄ ከሌለ ያኛው ነው የሚመጣው ማለት ነው፣ መዓት ይዞ የሚመጣ። ስለዚህ moment ኡን seize እንድታረጉ፣ ዘመኑን seize እንድታረጉ፣ ከዘመኑ ከእግዚአብሔር ሀሳብ ጋር ማለት ነው እንዳያመልጣችሁ የዘመኑን የእግዚአብሔርን ፕሮግራም። እግዚአብሔር መቼም በቃ በዚህ ዘመን እያንዳንዳችንን ሲያኖረን በእኛ ላይ ፕሮግራም እንዳለው ግልጥ ነው። ምንም ትንቢትና ራእይና መገለጥ አይጠይቅም። እግዚአብሔር አንተን እንደፈለገ መኖርህ ምስክር ነው። አለ አይደል? እስኪ አለ አይደል? አለ ይሄ ሰውዬ አለ የለም? እስኪ ቁም እስኪ አንድ ጊዜ እስኪ አለ የለም? ይሄ ሰውዬ ኧረ አለ የለም? ኧረ በፈጠራችሁ አለ የለም? አለ ይሄ ሰውዬ አለ፣ ይተነፍሳል። እስኪ ቁጭ በል። ይኸው ይቀመጣል፣ ይነሳል፣ ይተነፍሳል። አለ፣ ኖሯል። የኖረውና ያለው ደግሞ በእናቱና በአባቱ ፈቃድ አይደለም፣ በእግዚአብሔር ፈቃድ። በሆድ ሳልሰራክ አውቄሃለሁ። አንደኛ አንተን አንተ አድርጌ በዚያ ማህፀን ውስጥ የሰራሁህ እኔ ነኝ። I am the cause and the reason for your being, for your existence እያለ ነው እግዚአብሔር ያለው። እስኪ አሜን በሉ። አንተ የእናትና የአባትህ by product አይደለህም፣ ወይም ደግሞ አንተ የአጋጣሚ ክስተት አይደለህም።
የኔ ፍላጎት፣ የኔ ውሳኔ፣ የኔ ምክር ውጤት ነህ እያለ ነው። እስኪ አሜን በሉ። Randomly ዝም ብለህ አልኖርክም። ጾታህን፣ color ህን፣ genetic order ህን፣ chromosome combination ህን፣ even የምትከሰትበትን ምድርና ዳርቻ ዘመን እኔ ነኝ የወሰንኩት። ግን አንድ ቀን እንደምከስትህና እንደምትኖር ግን ዓለማት ሳይፈጠሩ በፊት እኔ አውቃለሁ። ሁል ጊዜ በፊቴ ነበርክ። እማማ ሳይጸንሱ እኔ በሐሳቤ ጸንሼህ ነበረ። በሆዳቸው ሳያረግዙ እኔ በሐሳቤ አርግዤህ ነበረ። በወደድኩ ጊዜ በዛ ማህፀን ውስጥ ወለድኩ፣ እሳቸው ደግሞ ምድር ላይ ወለዱ። አንተ የአጋጣሚ ክስተት አይደለህም። ይሄ ነገር የገባ ጊዜ ነው እኔ ኃይለኛ ሆኜ በቃ የተገለጥኩት። No matter what፣ ማን ቢቀበለኝ ማን ባይቀበለኝ፣ ኮሚቴ አማክሮ አይደለም እኔን የከሰተኝ። እኔ የስላሴ ምክር ውጤት ነኝ። የአብ ወልድ የመንፈስ ቅዱስ ምክር ውጤት ነኝ። እንደ ምክሩ ፈቃድ ሁሉን የሚያደርግ እንደሱም ሀሳብ አስቀድመን የተወሰንን ነን ተብሎ እንደተጻፈ፣ who works all things according to his will and counsel, and we have been predestined according to his purpose ይላል። እስኪ አሜን። We have been predestined, pre when? Before time, before space, before matter, in eternity past ማለት። We have been predestined according to his purpose ይላል። ይህን እኮ ለዚህ ነው እግዚአብሔር መከረ፣ ዘከረ፣ ፈቀደ፣ ከሰተ። እዚህ አንተ በጎ የሆነ እግዚአብሔር የወሰነው በጎ የህይወት ፍጻሜ አለ። You have a destiny። በጎ የህይወት ፍጻሜ አለ። We call it destiny። በጎ የህይወት ፍጻሜ አለህ። በጎ የህይወት ፍጻሜ አለሽ። We call it destiny። We are people with destiny. We are individuals with destiny። እኛ ቀፎ አይደለንም፣ ባዶ አይደለንም፣ barren አይደለንም፣ ምድረ በዳ አይደለንም። We are full of God's counsel። የእግዚአብሔር ምክር ሙላት ውስጣችን አለ። የእግዚአብሔር ምክር ሙላት ውስጣችን አለ። የእግዚአብሔር purpose በዘመናችን ላይ አለ። በግል ህይወታችን ላይ አለ። እግዚአብሔር የወሰነው destiny ውሳኔ በዘመናችን ላይ አለ። እኔ ዛሬ ምጸልይላችሁ ጸሎት አይኖቻችሁ ተከፍቶ የእግዚአብሔርን ምክር፣ እግዚአብሔር በእናንተ ላይ የወሰነውን የሰጣችሁን ብኩርናችሁን ማየት እንድትችሉ ነው የምጸልይ። አይኖቻችሁ እንዲከፈት ብቻ ነው የምጸልይ፣ እንድትጨብጡት ማለት ነው። ዘመናችሁን እንድታድኑት ማለት ነው። ዘመናችሁ ከንቱ እንዳይሆን ማለት ነው። Wasted የሆነ ምንም ቀን ምንም ዓመት እንዳይኖር፣ አምሽታችሁ አንግታችሁ በልታችሁ ጠጥታችሁ የውሃ የመብራት bill ከፍላችሁ አርጅታችሁ እንዳትሞቱ፣ ቀናት አስረጅቷችሁ እንዳትሞቱ፣ ኖራችሁ እንድታልፉ ይልቁን። That's my prayer። በምድሪቱ ላይ ደግሞ በቃ ኖሮ የሚያልፍ ትውልድ፣ ለመኖር የተገለጠ ኖሮ የሚያልፍ ትውልድ ሲኖር በቃ ንቅናቄ አለ። ምድሪቱ ዝም አትልም። የጽድቅ ተጽዕኖ ማምጣት ትጀምራላችሁ። እግዚአብሔር መክበር ይጀምራል። ስሙ ከፍ ማለት ይጀምራል። ወደ ምድራችን የእግዚአብሔር ክብር ይመለሳል። ለደካማ ኃይልን ይሰጣል። ጉልበት ለሌላቸው ብርታትን ይጨምራል። ጎበዛዝት ይደክማሉ፣ ይዝላሉ፣ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። ዛሬ ታድሶ ይሆንላቸዋል። እግዚአብሔር የታድሶ አምላክ ነው። ጌታ ለዘላለም አይጥልም። ቢያሳዝን እንኳን እንደ ምሕረቱ ብዛት ይራራል። የሰውን ልጆች ከልቡ አያስጨንቅም። በዚህ የመጨረሻው ሐሳብ ላይ ስንመለከት seizing the moment, seizing the moment፣ ዘመኑንና በዘመኑ ያለውን የእግዚአብሔርን ሐሳብ፣ እግዚአብሔር በቀናቶቻችሁ ላይ፣ በእነዚህ ቀናት ላይ ከፊታችሁ ባሉት በቀሩ የእድሜያችሁ ዘመን ላይ እግዚአብሔር ordain ያረጋቸውን የፕሮግራሙን የምክሩን ሐሳብ ለይታችሁ በማወቅ ውስጥ ኃይል ይሆንላችኋል፣ ድል ይሆንላችኋል፣ ስኬት ይሆንላችኋል፣ መከናወን ይሆንላችኋል፣ በፍሬ መታጀብ ይሆንላችኋል፣ ፍሬያማ መሆን ይሆንላችኋል።
እግዚአብሔር ለእናንተ ፍሬያማነትን ነው ያየው። ለዘመናችሁ ፍሬያማነትን ነው ያየው። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤል ያጨበጭባል። እስኪ አሜን። ደግሞ በፍሬውም ደግሞ የምድርን ፊት ይሞላል ተብሎ ተጽፏል። እግዚአብሔር fruit oriented የሆነ አምላክ ነው። ቅጠል ብቻ እንድንሆን የእግዚአብሔር ፈቃድ አይደለም። አዎ፣ እኔ የወይን ግንድ ነኝ፣ ገበሬውም አባቴ ነው። በእኔ ያለውን ፍሬ ማያፈራውን ይቆርጠዋል ነው የሚለው። No compromise፣ ይቆርጠዋል ነው። That's ምንድን ነው የሚያሳየው? እግዚአብሔር fruit oriented መሆኑን ነው። እግዚአብሔር ፍሬ ተኮር መሆኑን ነው የሚያሳየው። በጌታ 30 ዓመት ነኝ፣ 40 ዓመት መቁጠር፣ እሺ፣ በ40 ዓመት ምን አፈራ? ምን አደረግሽ? ዝም ብለን አምሽተን አንግተን በልተን ጠጥተን ነተን ባለ የሆነ አይነት መንደር ያለ ቤት ባለቤት ሆነን፣ የሆኑ ሰዎች ጎረቤት፣ የሆነች ሴትዮ ባል፣ የሆኑ ሰውዬ ሚስት፣ የሆነ ሀገር ዜጋ ሆነን ቀናት አስረጅተውን አስረጅተውን አርጅተን ሞተን ልዩነቱ ምንድን ነው? እኛ በጌታ የዳንን መሆናችን ፍሬ አፍርተን እንድናልፍ የእግዚአብሔር ሀሳብ ነው። የጽድቅ ተጽዕኖ አምጥተን እንድናልፍ የእግዚአብሔር ሀሳብ ነው። እስኪ አሜን። ይሄ ብኩርናችን ነው። በእኔ ያለውን ፍሬ የማያፈራውን ይቆርጠዋል፣ የሚያፈራውን ግን ደግሞ እሱንም ቢሆን አሁንም ፍሬ ተኮር፣ እግዚአብሔር በፍሬ ጉዳይ እንደማይደራደር የሚያሳየው ፍሬ የሚያፈራውን አዎ ደህና ነው፣ ምንም አትይም፣ ትንሽ ጀምረሻል፣ እነዚህ ናቸው እንጂ ቅጠላሞች ምናምን ብሎ እንትን ያሞላቅቃል አይልም። ፍሬ የሚያፈራውንም እሱንም አይተውም፣ እንደውም አብዝቶ እንዲያፈራ ቀጥል ብሎ ያጠራዋል ይላል። እስኪ አሜን በሉ። ብዙ እንዳያፈራ ምንድን ነው የከለከለው? እስኪ አሜን። ፍሬ እያለው አይቆርጠውም። ዛፍ ከፍሬው እያለ አትቁረጠው ይላል መጽሐፍ ቅዱስ። አይገርም? እስኪ አሜን በሉ። ዛፍ ከነፍሬው እያለ አትቁረጠው ይላል። እግዚአብሔር የፍሬ አምላክ ነው። እግዚአብሔር በፍሬ ደስ ይለዋል፣ ይከብራል። አሜን በሉ እስኪ። እግዚአብሔር የሚጠብቅብንን ሁሉ የህይወት ፍሬ፣ የጽድቅ ፍሬ፣ የቅድስና ፍሬ፣ እሱን የመፍራት ፍሬ፣ አሜን በሉ እስኪ። የመንፈስ ፍሬ፣ ሁሉን አይነት ፍሬ እያፈራን፣ ፍሬ ብናፈራ ደግሞ ገበሬ ኩራቱ ምንድን ነው? ፍሬ ነው። ምርት ሲበዛለት ነው። እስኪ አሜን በሉ። በዚህ አብን እናከብረዋለን። አሜን አሜን። እግዚአብሔር የተባረከ ይሁን። እዚህ ዛሬ የጀመርነውን ሀሳብ እንቀጥልና መጨረሻ ላይ እዚህ መሪዎች አሉ፣ ጉበኞች አሉ፣ የታመኑ የተመሰከረላቸው እግዚአብሔር የሚፈሩ ነቢያት አሉ እዚህ ቤት ውስጥ፣ አሜን። ጉበኞች አሉ እና ለብዙ ዓመትና ዘመን የእግዚአብሔርን ድምፅ የተለማመዱ የሚጸልዩ ጉበኞች አሉ እና ከነሱ ጋር እግዚአብሔር በረዳን መጠን እንጸልይላቸዋለን። እና በዋናነት ጌታ መንፈስ ቅዱስ የሚነዳን አቅጣጫ እንዳለ ሆኖ ግን ዛሬ የምንጸልየው አንደኛ እግዚአብሔር የልቦና አይኖቻችሁን እንዲያበራ፣ አይኖቻችሁ እንዲከፈት፣ ትምህርቱን ከጨረስኩ በኋላ በዚህ አቅጣጫ ማየት እንድትጀምሩ፣ ማየት በዚህ ብቻ ሳይሆን በልብ አይን ነው። The power of imagination ዛሬ activate እናደርገዋለን። You will begin to see what the finish from the start። ከመነሻ መድረሻን ያየ blueprint ያለው ትውልድ ትሆናላችሁ። ባዶ አትሆኑ። We will activate this power of imagination in you, the power of understanding in you. የልቦና አይኖቻችሁ እንዲበሩ እንጸልያለን። እግዚአብሔር ደግሞ favor፣ divine favor፣ ልክ በግብፅ ምድር ላሉት ከባርነት ቤት ላወጣቸው ለባሪያዎቹ በግብፃውያን ፊት እግዚአብሔር ሞገስን ሰጣቸው ተብሎ እንደተጻፈ፣ እስኪ እግዚአብሔር ሞገስን ሰጣቸው በሉ ሁላችሁ። ጌታ ይኸው ሞገስ ነገር ታቀላለች፣ ስራ ታቀላለች፣ ውሎ ታቀላለች፣ መውጣት መግባት ታቀላለች፣ ቢዝነስ ታቀላለች፣ ታቀላለች፣ ነገር whatever በተሰማራው አቅጣጫ ሁሉ hustle ንና bustle ን ታቀለዋለች። በቃ መንገዱን easy ነው የምታደርገው። እዚህ ዛሬ ለ divine favor እጸልይላችኋለሁ። በውስጤ ባለ በእግዚአብሔር ቤት በርስቱ ቅናት፣ ጌታ ሆይ ከዘመናት በፊት እንዳሳየኸኝ በእውነት ይሄ ዘመን የመታሰቢያችን ዘንበል የምትልልን፣ የምታስበን፣ አበሳችንን ከኛን የምታርቅበት ዘመን ከሆነ በዚህ ትውልድ ላይ በቤት ላይ ሞገስን አፍስስ፣ በሞገስ አስበን ብዬ ጸልያለሁ። በሞገስ አስበን፣ ትውልዱን አስብ፣ አስብ። ሞገስ በሚሄዱበት ቦታ ሁሉ ሞገስ፣ ቢሮ ሲገቡ ሞገስ፣ አሕዛብ ፊት ሞገስ፣ ወገኖች ፊት ሞገስ፣ ቢዝነስ አብራችሁ በምትሰሯቸው partner ኦቻችሁ ፊት ሞገስ። በቃ እግዚአብሔር ሆይ በሞገስ ቅጠራቸው፣ በሞገስ ከልላቸው፣ ሰው እንዳያጨበረብራችሁ shame እንዲይዘው ማለት ነው። Protect ያደርጋል። ሞገስ ላይ ቻይል ሲመ ዝም ብሎ ማንም ተንኮል አይሰራብህም። በሞገስ ከልለኝ አለ ዘማሪው ዳዊት። እስኪ አሜን በል። ሞገስ ይከልላል። በሞገስ አይታይም፣ ግን አጥር ነው። ሞገስ የብረት አጥር ነው። ለዚህ ይጸልይላችኋል። እስኪ የሚስማማ አሜን ብሎ እጁን ያሳየ። ኢየሱስ ጌታ ነው። እኔ በጸሎት በጣም አምናለሁ። ጸሎት ዘር ነው። ዛሬ ላይ የሚዘራ ነገ ላይ የሚታጨድ ጸሎት ዘር ነው። ዛሬ ምሽት እንዘራለን። ደመናም አናይም፣ ነፋስም አናይም። ነገር ግን የሆነ ነገር በህይወታችሁ ይሆናል፣ በዘመናችሁ ይሆናል፣ በስራችሁ ይሆናል፣ በቢዝነሳችሁ ይሆናል። በዋናነት ትኩረት አድርጌ ስለ ቢዝነስ ነው እኔ ዛሬ የምጸልየው። ስለ ቢዝነስ ሲወራ የሚታገል አለ። ስለ ስራ፣ ስለ ቢዝነስ፣ ስለ ገንዘብ አታውሩ። ታዲያ ቢሮአችንን በ fundraising ደብዳቤ ለምን ታጨናንቃላችሁ? ለምን አትተውንም? ካልተሰራ ብር ከየት ይመጣል? You have to make money in a righteous way. ወንጌል ነው ብለን ቁስን አንሰብክም። ይሄ ነውር ነው፣ ብልግና ነው። የክርስቶስን ክቡር መስቀል ማንኳሰስ ነው። ወንጌል ነው ተብሎ ሶፋ አይሰበክም። ጠፊ ገንዘብና ብር ወርቅ አይሰበክም። የእግዚአብሔርን ልጅ ለሰው ልጆች ደህንነት የሰራውን ስራ ማቃለል ነው። ለምን? ወንጌል በማያሻማን ሁኔታ በግልጽ define ተደርጎልናልና። አሜን። ሮሜ 1:2-4 በግልጽ በማያሻማን ሁኔታ define ተደርጎልናልና። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለተሰጠ ለእግዚአብሔር ወንጌል ተለየ። ሐዋርያ ሆኖ ለዚህ ወንጌል መልእክተኛ ሆኖ ተለየ። ለየቱ ወንጌል? ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። ወንጌል ስለ ሶፋ አይደለም፣ ስለ ዶላር አይደለም፣ ስለ ዩሮ አይደለም፣ ስለ ብርም አይደለም። እስኪ አሜን በሉ። ስለ መኪና አይደለም፣ ስለ ቤት አይደለም፣ ስለ ፋብሪካ አይደለም። ይሄ ትልቅ ድንቁርና ነው። እኔ ያሳፍረኛል። የብልጽግና ወንጌል ሲባል ራሱ ያበሳጨኛል። እንደዚህ ተብሎ ንግግር የለም፣ የለም፣ የለም። ወንጌል ስለ እግዚአብሔር ልጅ ስጋ ስለለበሰው በአካል በስጋ ስለተገለጠው ስለ እግዚአብሔር ልጅ ስለ ሥላሴ ሁለተኛ አምላክ ስለሆነው የዓለም ቤዛ ስለ ጌታ ኢየሱስ ክርስቶስ ነው። It has been clearly defined. God forbid፣ እግዚአብሔር ይጠብቀን ወንጌል ብለን ስለ ኮንጎ ከመስበክ ማለት ነው። እንግዲህ በተቃራኒው ደግሞ ወንጌል ብሎ የብልጽግና ወንጌል የሚባል ነገር የለም ብለን mic የያዘ ፓስተር ብልጽግና የሚባል ቋንቋ እንዳይጠቀም ደግሞ ልትሉ አትችሉም። ለምን? ባለጸግነት ኃጢአት ስላይደለ ካላችሁ ብልጥግና ከእግዚአብሔር divine attributes ባህሪያት አንዱ ነው። ሐዋርያው ጳውሎስ አምላኬ እንደ ባለጠግነቱ መጠን ስላለ እግዚአብሔር ውስጥ lack የለም። እግዚአብሔር ውስጥ ጉድለት የለም። እግዚአብሔር አያቅም፣ lack አያቅም፣ ጉድለት አያቅም። እግዚአብሔር ባህሪ አይደለም። እስኪ አሜን በሉ። He owns the whole universe. ካላችሁም ስለ ብርና ወርቅ ካላችሁም እግዚአብሔር ራሱ ነው። የምድር ባለጠግነት ብርና ወርቅ ሁሉ የኔ ነው። I gave it to you because በቃ እኔ ሙሉ ስለሆንኩኝ even ለማያምኑ አረማውያን፣ አምላክ የለሾች አሕዛብ ሁሉ በ common grace ኡ እግዚአብሔር ብልጥግናው ለነሱ እንኳን የተረፈ ነው። ወንጌል ሰምተው ለመዳን ባይፈቅዱ at least በምድር ዘመን ሲኖሩ ሆዳቸው ጠግቦ ተርበው እንዳይሞቱ እነሱና ልጆቻቸው በአሕዛብ ላይ ሁሉ ፀሐይ የሚያወጣ፣ በ atheist ኡ እርሻ ላይ ሁሉ ዝናብ የሚያዘንብ አምላኬ ባለጠጋ ነው፣ ቸር ነው፣ ጸጋው የበዛ አምላክ ነው። By his common grace he's so kind. እና ብልጥግና የሚባል ቃል church ውስጥ የሚጠቀም ፓስተር፣ አገልጋይ ሁሉ he's doomed፣ ሐሰተኛ ነው፣ እንደዚህ ነው፣ እንደዚህ ነው አትበሉ። ብትሉም እኛ ብልጥግናን ገፍተን ወንጌልን በእግሩ መሮጥ እንደሚገባው ማሮጥ እንደማንችል፣ በጸጋ ብቻ የእግዚአብሔር ስራ ምድር ላይ እንደማይሰራ ከገባን ስለሰነበተ ህዝባችንን እንዴት money make እንደሚያደርጉ በተገለጠልን ጸጋና በበራን እውቀት ደግሞ በተሰጠን ስልጣን በዘይት ቀብተን ስራ ላይ እናሰማራለን። ለስራ ከመትጋት አትለግሙ እንላለን። ስራ እርግማን፣ የእርግማን ውጤት ሳይሆን ከተሰጠን ከህይወት ጸጋ አንዱ ነው እንላለን። ስራ ልካችን ነው። እግዚአብሔር ዲዛይን ሲያደርገን ለ creativity ና ለ innovation ና ለ civilization በምንሆንበት capacity ነው የፈጠረን። ከዚህ በታች መኖር ፈጣሪውን እንዳልፈጠረ አድርጎ ማየት ነው፣ ማሳየት ነው። ልካችን ይሄ ነው። Innovative መሆን፣ creative መሆን፣ civilization ን promote ማድረግ። እዚህ ስሩ። እግዚአብሔር ለእስራኤል ሕዝብ እንዳለው ኪዳኑና ዘመኑ ቢቀየርም ያ እግዚአብሔር ግን አልተቀየረም። Principle ኡ ያው ነው። እግዚአብሔር ሀብትን ለማከማቸት ጉልበትን ይሰጣል ተብሎ ተጽፏል። እስኪ አሜን በሉ። ጤናን፣ ጉልበትን ይሰጣል። እግዚአብሔር ብርሃንን ይሰጣል፣ idea ን ይሰጣል፣ አቅጣጫን ያሳያል። በጨለማ ያለን መዝገብ የተሰወረንም ሀብት እሰጥሃለሁ ተብሎ እንደተጻፈ እግዚአብሔር እንዲህ ያደርጋል። የቱ ጋር እንዳለ እግዚአብሔር ጠቆም ያደርጋል። የሚስማማ ካለ አሜን ይበል። ዛሬ ምሽት የኔ ነው ይበል የሚል አሜን ይበል። እንዴ እኔ አምታተ claim አርገ የኔ ነው ብለ እንትን እንደሚቆጥሩ እንደዚህ ብለ በመተት በልጥጋ ስራ ነው ያልኩ። እንድትሰራ ደግሞ እግዚአብሔር idea እንዲሰጥ፣ የ entrepreneurship መንፈስ እንዲመጣብህ፣ bold እንዲያደርግ፣ ዘመኑ እንዲዘንድ እንድታደርግ ልጸልይልህ ነው ያልኩት። የሚስማማ አሜን ይበል። እንዴ money miracle ምናምን ምናምን ሲባል በወንጀልም የሚያስጠይቅበት ቦታ ላይ አሜን I receive it ትላለህ። You don't receive it። የለም፣ ምንም የለም። በስራ ስለመትጋት ሊሰራ የማይወድ አይብላ ተብሎ ተጽፏል። ሐዋርያው አባቴ ጳውሎስ ካለው ውጪ እኔ ምን አልኩ? ስራ፣ እጅ ልጫንብህ፣ ልጸልይልህ። ይሄ ጊዜ በዚህ ጊዜ ላይ እግዚአብሔር ካየውና ordain ካደረገው ቅባቱን ከለቀቀበት አንዱ የጊዜው ከእግዚአብሔር ሐሳብና ምክር አንዱ Wealth make የምታረጉበት ጊዜ ነው ይሄ። የዘመኑን የእግዚአብሔርን ሀሳብ አንዱን ልንገራችሁ። ለምን ቢባል ከፊታችን ታላቅ የሆነ የመከር ወራት አለ። ብዙ ነፍሳት ወደ እግዚአብሔር መንግስት ይነፍሳሉ። Revival ይሆናል። Global የሆነ ታላቅ awakening ይሆናል። Epicenter ኡ ደግሞ ኢትዮጵያ ነው። የሚጀምረው ከኢትዮጵያ ነው። ተራው የኛ ነው። የወንጌል ዘመን አለ። ሚሽነሪ እንልካለን እስከ ምድር ዳርቻ። እና መናጤ የሆነ እንዴት ትልካለህ? ለዛ እግዚአብሔር ባለጠጋ ሊያደርግህ፣ እንድትሰራ፣ ሀብታም እንድትሆን፣ እንድትበለጽግ ለራሱ ሲል እግዚአብሔር ለወንጌል ሲል ይባርክሃል ነው እያልኩ ያለው። ሌላ ምን አልኩ? ግብፅ ምድር ላይ ያለውን ባሪያ ህዝብ ጡብ መጠብጠብ ብቻ የሆነውና ለ survival እንዳይሞቱ ለመጠብጠብ፣ ጡቡን ጭቃ ለማቡካትና ለመጠብጠብ እንዳይሞቱ ለ survival ብቻ ምግብ ቀለብ እየሰጧቸው፣ ምግብ ለስራ እየሰጧቸው የኖሩ ህዝብ በምድረ በዳ ላይ በመካከላችሁ አድር ዘንድ፣ በመካከላችሁ አድር ዘንድ ድንኳንን ስሩልኝ አለ እግዚአብሔር። ድንኳኑና በድንኳን ውስጥ ያሉ ዕቃዎች በ pure gold የተሽቆጠቆጡ ናቸው። ባሪያ ከየት አመጣ? በግብፅ ምድር እግዚአብሔር አስበዘበዘ። በረሃ ምድረ በዳው ላይ እንደሚጠይቃቸው እግዚአብሔር ያቅ ነበር። ከፊት ያለውን እግዚአብሔር ያቅ ነበር። እነሱ ያላዩትን ነገ ያቅ ነበር። በግብፃውያን ፊት እግዚአብሔር አይደል እንደ ሞገስ የሰጠው እንዲበዘብዙ? ለምን? ስለ ዓላማው ሲል ስራ አላ። ሙሴ በቃ በቃ በኋላ ወርቅ ማየት አልፈልግም፣ ኧረ በቃ እስከሚል ቤተ ክርስቲያንን እግዚአብሔር እንደዚህ ይሙላ። እስኪ አሜን። እኛ እኮ church plant ለማድረግ ready የሆኑ ሚሽነሪዎች፣ ከተሞች፣ አካባቢዎች አይተን ወንጌል ያልደረሰባቸው፣ ይሄው የሰማይ አምላክ እግዚአብሔር ምስክሬ ነው። ፋይናንስ ስላጠረን ብቻ ያቆየናቸው ከተሞች አሉ። እዚህ መካከል support የምታደርጉን ሰዎች ስላላችሁ you know it. Is it fair? የሚሄድ እያለ የሚልክ አጥተን። Money matters, money matters። እኛ ገንዘብን ጌታ አድርገን እዚህ ላይ አናወጣውም። ገንዘብ ግን ለገባቸው ጥሩ አሽከር፣ ጥሩ አገልጋይ፣ ጉዳይ አስፈጻሚ እንደሆነ በደንብ የገባን። እስኪ አሜን። በዚህ ደግሞ እኛ አንታማም፣ በዚህ አንታማም። ማንም አፉን ሊከፍትብን አይችልም። እኔ ላይ ማንም በዚህ ጉዳይ አፉን ሊከፍትብኝ አይችልም። እኔ እየሰጠሁ የኖርኩ ሰው ነኝ። ስጡ የሚል ሰው ብቻ አይደለም፣ እየሰጠሁ የኖርኩ ሰው ነኝ። ጳውሎስ እንዳለው አንዳንዴ እንደ እብድም እንናገር፣ ማንም ቢያገለግል አስቀድሞ የራሳቸውን ኑሯቸውን አይተው ነው። To this day ክራይ ቤት ነው የምኖረው። ማንም አገልግሎት ሳይጀምር ብጀምርም ማለት ነው። ከማንም ግን አንሼ አይደለም። የእግዚአብሔርን መንግስት አስቀድሜ ነው። እንዲገባችሁ ካስፈለገ በዚህ ሰሞን አሁን መኪና የለኝም። መኪናዬን ሲኤምሲ ያለውን ቤት መጨረስ ቸርቿ ፋይናንስ አጥሮ ስለከበዳት በ6 ወር በተቀበልን paperwork ኡን ሁሉን ጨርሰን ያን የመሰለ auditorium ሰርተን ቸርቿን እዛ transfer ማድረግ ስለነበረብን መጨረስ ሲያቅታቸው በቃ ምን ይሁን ብዬ እኔ ብነዳ ባልነዳ አንድ ግለሰብ ነኝ እና እንደለመደብኝ አራተኛ መኪና ነው ስሰጥ በታክሲ ነው የምመላለሰው። ኧረ ተው፣ አይ እኔ እንድታጨበጭቡ አይደለም፣ ግን ጌታ ይባርክ የጀመርከው ሰውዬ። ሌሎቹ ሳይገባቸው ነው ያጨበጨቡት። Thank you በጣም። እኔ አሁን ከንፈር እንድትመጡልኝ አይደለም፣ ምንም እንድትሉኝ አይደለም። ግን አንዳንድ ጊዜ ስርዓት መያዝ ስላለብን ልኩ ሊነገረን ይገባል። እስኪ አሜን በሉ። እንዴ እዚህ ስንኖር ይህን ታሳቢ አድርገን በዚህ መንፈስ ነው ምድር ላይ የምንኖረው። ግን ደግሞ ስንሰራና ፕላን ስናረግ ስናቅድ ደግሞ 1000 ዓመት እንደሚኖር ሰው አድርገን ነው የምናስበው የምናቅደው። ስራ ላይ focused ሆነን ምንሰራው ምናለማው፣ civilized የምንሆነው፣ innovative የምንሆነው፣ creative የምንሆነው ሁለቱንም ነው የምናደርገው። እስኪ አሜን በሉ። ለምን ምድራዊ citizenship አለን። እግዚአብሔር አምላካችን፣ I'm sorry for the ቋንቋው ያው በሰውኛ ስለሆነ፣ እግዚአብሔር lazy ሰው አልፈጠረም። እስኪ አሜን በሉ። አምላካችሁ አባትህ ሰራተኛ ነው። እስከ ዛሬ ይሰራል። እኛም ያጋባን በመልኩ ስለፈጠረን ሰራተኛ አድርጎ ነው የፈጠረን። እስኪ አሜን በሉ። እሱ እሱ creator ነው፣ እኛ ደግሞ creative ነን። ለምን? በአምሳሉ ስለፈጠረን። ከዚህ በታች መኖር አይጠበቅብንም። Creativity እና innovative መሆንን experience ስናደርግ፣ exercise ስናደርግ it's an act of worship፣ አምልኮ። ከሰነፎች መዝሙር ለስራ መትጋት፣ መቆም በሚገባ ቦታ መቆም፣ ለምድር ለሰው ልጆች ጥያቄ መልስ መመለስ፣ ድንቁርናን ከምድር ማጥፋት፣ እግዚአብሔር በፈጠረ ልክ በምድር ላይ ተገልጠህ creative እና innovative ሆነህ መኖር is an act of worship። Love your God with all your mind ይላል። Illiteracy does not honor God። ጨለማ እግዚአብሔርን አያከብረውም። በጠወለግክ ቁጥር ጻድቅ የሆንክ አይምሰል። ተነሳ፣ ታጠብ፣ ይመርብህ። እስኪ አሜን በል። ሻወር ውሰድ፣ deodorant ተቀባ፣ ሽቶ ነስንስ። ቀኔን አታውከው። እቅፍ ሳረግ ይመቸኝ። ጉንፋን አታስይዘኝ። ጦጣ ጦጣ እየሸተትክ። Be civilized. I said be civilized። መንፈሳዊነት ይህንንም ሁሉ ነው የሚነካው። ሁሉን አካባቢህን ነው የጸዳ የሚያደርገው። ታጠብ፣ ጽድት በል፣ ንጻ። ወንጌል ሲያነቃ እንዲህ ነው የሚያነቃው። አሜን በል። ቤት ጸዳ ያለ ይሁን። ተግተህ ስራ። መሸከም ካለብህ ድንጋይ ተሸከምና ቤትህን provide አድርግ። እግዚአብሔር ጤናና ጉልበት ከሰጠ። እስኪ አሜን በል። ሃሌሉያ። ኧረ አሜን ይባላል። ምናልባት እየመረመሩት ያገኙት እንደሆነ እግዚአብሔርን ይፈልጉ ዘንድ በምድር ሁሉ ላይ እንዲኖሩ የሰውን ወገኖች ሁሉ ከአንዱ ፈጠረ። የተወሰኑትንም ዘመኖች ለሚኖሩበትም ስፍራ ዳርቻን መደበላቸው ይላል። You are an Ethiopian on purpose. It's not an issue of chance። ኢትዮጵያዊ የሆናችሁ አፍሪካ ውስጥ የተከሰታችሁት በእግዚአብሔር አምላክ ቅድመ ውሳኔ ነው። በዚህም ዘመን የኖራችሁት በእግዚአብሔር አምላክ ቅድመ ውሳኔ ነው። It's not an issue of chance። የእግዚአብሔር ቅድመ ውሳኔ ነው። የሚኖሩበትን ዘመንና ዳርቻን መደበላቸው። He determined them the time set and the exact place where to live ይላል እንግሊዝኛው። The time set። በዚህ ዘመን የኖርከው በ chance አይደለም። እንደምትኖር እግዚአብሔር ዘመናት ሳይፈጠሩም ያውቃል። በወደደው ጊዜ ግን በእናትህ ማህፀን ውስጥ ፈጠረ። ለአንተ የተመደበው ይሄ ዘመንና ይሄ ትውልድ ስለሆነ ነው። ከአፍሪካም ኢትዮጵያ ውስጥ ከእኔ ጋር ተቆጥራል፣ አብረን ተቆጥረናል፣ ታይተናል። በቃ ኢትዮጵያን ለእኛ ሰጥቶናል ማለት ነው። እስኪ አሜን በሉ። United Nation በፈቃዱ የሰጠ እንዳይመስልህ፣ ወይም ደግሞ የሆነ ፓርቲ፣ የፖለቲካ ፓርቲ እየመጣ የሚሄድ የሰጠ እንዳይመስልህ። የእግዚአብሔር አምላክ ቅድመ ውሳኔ ነው። ኢትዮጵያዊ የሆንከው፣ black የሆንከው፣ have peace with ኢትዮጵያዊ መሆን፣ have peace with your color። እስኪ አሜን በሉ። Have peace። ባይሆን ኢትዮጵያን innovative ሆነን creative ሆነን በጸጋ በመንፈስ በእግዚአብሔር ሞገስና እርዳታ በሰማያዊ ብርሃን ሰው የሚኖርበት እንጂ የማይቀበርበት መሬት እናርጋት። ሁሉም ህልሙን እኩል የሚኖርባት ምድር ሀገረ መንግስት እንገንባ። As good citizens። ከገባችሁ ይሄ መንፈሳዊነት ነው። እኔ life ን dichotomize አድርጌ መንፈሳዊ፣ ሰማያዊ፣ ምድራዊ፣ እኔ መንፈሳዊ ከሆንኩ የነካሁት ሁሉ መንፈሳዊ ነው። እስኪ አሜን በሉ። እንዲህ ከፋፍላችሁ መንፈሳዊ፣ ዓለማዊ ምናምን ብላችሁ ስለምታዩ ነው። አንዳንዱ ጋር ጨለማ ይገዛል፣ አንዳንዱ ጋር ትንሽ የሆነ ብርሃን ጨልጨል ይላል። ድርጅት ቢኖርህ አንተ የምትተነፍሰው እስትንፋስ የህይወትህ እንኳን ባለቤት አይደለህም። አንተ የተሰጠ ህይወትም የተሰጠ ሀብትም ድርጅትም ንብረትም resource ም ባለቤቱ እግዚአብሔር ነው። አንተ ባላደራ ነህ። You have to be a good steward። በደንብ ማስተዳደር ነው ያለብህ። አንተ እንድታስተዳድር ነው የሰጠ እንጂ inherent የሆነ ባለቤት እግዚአብሔር ነው። ብሩም ወርቁም የኔ ነው ያለው። ቸር ስለሆነ እግዚአብሔር፣ ይኸውላችሁ፣ እግዚአብሔር ሲባርከን የሚባርከን በሁለት ዓላማ ነው። አንደኛ እንድንበላ፣ ሁለተኛ እንድንዘራ። እዚህ አንተ ድርሻ ምንድን ነው? መለየት፣ ዘርንና መብልን መለየት። እኛ ከተገኘ መብላት ነው አብዛኞቻችን።
መብላት ነው። ዝም ብለህ በቃ መጨርገድ መጨርገድ መጨርገድ፣ አንለይም። የቱ ነው ዘር የቱ ነው መብል አንልም። ለዚህ ነው የኢትዮጵያ ቤተክርስቲያን ትክርት ብላ የምትኖረው። በቃ የ UN ሸራ ውስጥ ትንሽ እንኳን አሁን ዘመኑ እየተሻሻለ ነው። የ UN ሸራ ውስጥ የከረም ነው ለምንድን ነው? ዘርና መብል ስለማትለዩ። ዘርንም ይሰጣል መብልንም ይሰጣል። መለየት ግን የኛ ፈንታ ነው። እስኪ አሜን በሉ። ኧረ አሜን በሉ። እዚህ ምድርን ይጠብቅና ያበጅ ዘንድ ነው በኤደን ገነት አኖረው የሚለው እንጂ እያው ደለደለ ዝም ብሎ አንዴ apple፣ አንዴ ሎሚ፣ አንዴ ብርቱካን እየቀጠፈ እንዲበላ አይደለም። ለምን? ሰውየውን ከእንስሳ ከፍ አድርጎ ስለፈጠረው ማለት ነው። በአምሳሉ ስለፈጠረው ማለት ነው። እስኪ አሜን በል። ለሆድ አይደለም የፈጠረ። ስትኖር ግን ትበላለህ። የምትኖርለት ግን የስራ መደብ ሌላ ነው። ለዛ እየኖርክ ለእሱ ለመሰንበት ግን ትበላለህ፣ ትጠጣለህ፣ ተድላም ታያለህ። የእግዚአብሔር ፈቃድ ነው። እስኪ አሜን በል። ስለ አባታችን ስለ አብርሃም እኮ መጽሐፍ ቅዱስ ስለ ጽድቁ ብቻ አይደለም የሚናገረው። እኛ እሱን ያው አስፈላጊና ዋና ነገር ስለሆነ እንናገራለን እንጂ እኩል መንፈስ inspire ያደረገው መጽሐፍ አብርሃም በብርና በወርቅ ደግሞም በከብት ርቢ በምናምን በምናምን ባለጠጋ ሆነ ነው የሚለው። He became wealthy with silver and gold ይላል። ሀብት አትፍሩ፣ ለሀብት ግን አትስገዱ። እግዚአብሔር በብርና በወርቅ ሲባርካችሁ በመካከላችን ክብሩ እንዲመጣ ወንጌል እንዲሮጥ መገናኛ ድንኳን ስሩበት እንጂ ጥጃ ሰርታችሁ አታምልኩበት በሀብታችሁ። እስኪ አሜን በሉ። ስትባረኩ ከሁለት አንዱን ነው የምታደርጉት። ወይ ለመገናኛ ድንኳኑ መሰራት ትሰጣላችሁ፣ ወይንም ደግሞ ጥጃ ሰርታችሁበት ጣዖት ይሆንላችኋል ሀብታችሁ። እግዚአብሔር የባረካችሁ በረከት ጥጃ ሰርታችሁ ታመልኩበታላችሁ። ባስበዘበዛቸው ነገር ግማሾቹ የመገናኛ ድንኳን ሰርተዋል፣ ግማሾቹ ደግሞ ጥጃ ሰርተው ጣዖት ሰርተው አምልከውበታል። ወይ የተሰጠ ሀብት ወይ ጣዖት ነው የሚሆንብህ፣ ወይም ደግሞ እግዚአብሔርን ማምለኪያ ነው የሚሆንልህ። ምረጥ። እስኪ አሜን በል። እስኪ አሜን በል። እስኪ አሜን በል። እሺ፣ አሁን ሰዓት እያለቀ ስለሆነ ይህንን ጥቅስ አነብላችሁና ዛሬ cover ላደርግ የነበረውን ሀሳብ ሳምንትም ጊዜ ስላለን ጸሎት ስለምንጸልይ ጊዜ አለን ማለት በቂ ጊዜ ስላለን ይህንን ሳምንት ትምህርቱንም ሳምንት ደግሞ የጾም ጸሎት ጸሎቱን የምንጸልየው ራሳችንን ለጌታ እንደገና consecrate ማድረግ፣ ለእግዚአብሔር ራሳችንን መቀደስ መለየት። አሜን በሉ እስኪ። ቃል ኪዳንን ማደስ አይደል የመውረሻ ወግ አንዱ አይደለ ያልነው? ከፈጣሪ ከጌታ ጋር ለጌታ ያለንን ቃል ኪዳን ማደስ ነው ያልነው። አንደኛው የመውረስ ወግ አይደለም? አዎ፣ ዮርዳኖስን ተሻግሮ ምድሪቱን possess ከማድረጋቸው በፊት ሸለፈቶቻቸውን ተገረዙ። ከእግዚአብሔር ጋር ያላቸውን ቃል ኪዳን አደሱ። እዚህ life is a journey። በህይወት ጉዞ ስንሆን ብዙ curve ኦች አሉ፣ ብዙ አሳቻ መንገዶች አሉ፣ ብዙ የሚያዳልጡ ማጦች ምናምን አሉ። ከፍታም አለ፣ ዝቅታም አለ፣ ሸለቆም አለ። በሁሉ ግን እግዚአብሔር ከኛ ጋር። ስለዚህ ቆም ብለን ይህን ሳምንት እየጾምን ከሰኞ ማክሰኞ እስከ ሮብ እንጾምና እንጸልይና ራሳችንን የምናይበት ጊዜ ይሆናል። ቃሉን እያነበብን devotional እያደረግን እግዚአብሔር የተናገረን ተስፋ እንደሚወርስ ሰዎች ራሳችንን position እናደርጋለን። አሜን። እና መተን በዚህ ጉዳይ እግዚአብሔር በመንፈስ እንደሚመራን እንጸልያለን። እንደ ግለሰብ፣ እንደ ቤተሰብ፣ እንደ ክርስቶስ አካል እንጸልያለን፣ እንደ ትውልድ ማለት ነው። አሜን። እና እግዚአብሔር ይሰማናል። የልባችንን ቅናት ያያል፣ በውስጣቸውም ያለውን አወቀ ይላል። ስለ ግብፅ ምድር ስለነበሩ እስራኤላውያን ሲናገር እግዚአብሔር ያያል። ኤፌሶን ምዕራፍ 1 ቁጥር 17 እስከ 18። የልቦና አይኖቻችሁ ሲበሩ፣ ምን አለ ጳውሎስ ሲናገር፣ የአማርኛውን paraphrase አድርጌ የእንግሊዝኛውን version አነበዋለሁ። ለምን more ሀሳቤን የሚገልጠው እንግሊዝኛው ላይ ስለሆነ፣ ይሄ Passion Translation ነው። እና ስሙ፣ ጳውሎስ ሲናገር ምን አለ? በክርስቶስ ኢየሱስ ወንጌልን ሰምታችሁ በክርስቶስ ኢየሱስ በማመናችሁ ስለ ቅዱሳን፣ የዛ ውጤት የማመናችሁ ውጤት ስለ ቅዱሳን ስላላችሁ ፍቅር እያሰቡ ስለ እናንተ ጌታን እያመሰገኑ፣ በፍሬ የተገለጠ ማመን ውጤት ያለው ስላለ ጌታን እያመሰገኑ፣ ግን አሁንም ቢሆን ስለ እናንተ መጸለይን ግን አልተውም አለ። ለምንድን ነው የሚጸልየው? የልቦና አይኖቻችሁ ሲበሩ የመጥራቱ ተስፋ ምን እንደሆን፣ በቅዱሳን ዘንድ ያለ ባለጠግነት፣ የርስት ባለጠግነት ምን እንደሆን፣ ከሁሉ ይልቅ ለምናምነው ለእኛ ያለው የኃይሉ ታላቅነት ምን እንደሆን እንድታውቁ እጸልያለሁ አለ። ይህም የሚሆነው አለ እግዚአብሔር የጥበብንና የመገለጥን መንፈስ በልቦናችሁ ላይ ሲልክ ነው አለ። በእንግሊዝኛው ሲናገር እንደዚህ ይላል፣ የ Passion Translation፣ "I pray that the Father of glory, the God of our Lord Jesus Christ, would impart to you the riches of the spirit of wisdom and the spirit of revelation to know him through your deepening intimacy with him." ጥልቅ ከሆነ ከእሱ ጋር ያለ ጥምረትና አንድነት፣ intimate መሆን፣ መቀራረብ ማለት፣ በዛ ውስጥ እሱን በማወቅ እንዲሞላችሁ ይላል። እስኪ አሜን በሉ። "I pray that the light of God illuminate the eyes of your imagination, flooded you with light until you experience the full revelation of the hope of his calling, that is the wealth of God's glorious inheritance that he finds in us, his holy ones" ይላል። የልቦና አይኖቻችሁ እንዲበሩ ለማየት ብርሃን ያስፈልጋል አደል? ለማየት ምን ያስፈልጋል? ብርሃን። አይን ብቻ ሳይሆን ለማየት ምን ያስፈልጋል? ብርሃን ያስፈልጋል። ስለዚህ እግዚአብሔር የልቦና አይኖቻችሁን ከሰማይ በሚመጣ ብርሃን እንደ ጎርፍ እንዲያጥለቀልቅ፣ flooded with light ይላል። Flood ማለት ጎርፍ ማለት ነው። Flooded with light what? The eyes of your imagination ይላል። The eyes of your imagination, the eyes of your understanding ይላል ሌላው version። እዚህ ላይ the eyes of your imagination ይላል። There is a faculty called imagination in you, built in faculty። በውስጣችን ውስጥ እግዚአብሔር ያስቀመጠው imagine የማድረግ፣ የሌለን ነገር የመሳል፣ የሌለህን ቢዝነስ የመሳል capacity ሰው ውስጥ አለ። እስኪ አሜን በል። የሌለህን ቢዝነስ እንዳለ አድርጎ የመሳል capacity ሰው ውስጥ አለ። ይሄ እንትን አድርገህ እንዳታስበው። እግዚአብሔር የሚሰራበት መንገድ ሳምንት በደንብ አስረዳችኋል። እስኪ አሜን በል። ዛሬ ግን ጸሎት ፈልጎ የመጣ ብዙ ሰው ስላለ እንጸልያለን። ሳምንት በዚሁ መንፈስ እንቀጥላለን፣ እንጸልያለን። ሳምንትም ከዚህ በኋላ ጸሎት ነው። ይህንንም ሳምንት የሚቀጥለውንም ሳምንት እዚህ የልቦና አይኖቻችሁ እንዲበራ፣ divine favor በእናንተና በዘመናችሁ ላይ መለኮታዊ ሞገስ እንዲመጣ እስኪ አሜን በሉ። እግዚአብሔር ሀብትን ለማከማቸት የሚያስፈልገውን ኃይልና network connection ሁሉ እንዲሰጣችሁ፣ በሮች እንዲከፈቱ እጸልያለሁ። ትስማማላችሁ? ይሄ magic አይደለም፣ ምትሃት አይደለም። ይሄ አሰራር ነው፣ principle ነው። ይሄን የሚስማማ እጁን ያሳየኝ እስኪ። ሃሌሉያ። እንጸልያለን። በእግሮቻችሁ ቁሙ፣ ሁላችሁም ቁሙ።